ድብቁ።
ማህሌት፣ ሞገስ ለብሩክ ቼኩን ጽፎ ሰጥቶታል።
ሞገስ በሰራው ስርዓትና ጥፋት እንዲሁም ደግሞ አንገቱን ደፍቶ እየተጸጸተ ይገኛል። ለዚህ ለተጸጸትኩበት በደል የሚሆን ካሳ አለኝ ብሎም የ12 ሚሊዮን ቼክ ጽፎም ሰጥቶታል። ብሩክ ይህን ቼክ ካየውም በኋላ በጣም ተደስቶ ይገኛል። በሌላ በኩል ማህሌት እና ዝና በአንድ ተባብረው መጥተዋል። ጠላቶቻችን የሁለታችንና የጋራ ናቸው። ጠላቶቻችን ልናሸነፍ የሚገባው ደግሞ እኛ ሁለታችን በአንድ ስንቆም ነው። ስለዚህ አብረን መስራት አለብን በማለት ተባብረው መጥተዋል። ማህሌት በአሁኑ ሰዓት እንዳንተ አይነት ወንዳ ወንድና ጀግና ሰው ነው የሚያስፈልገኝ። እኔማ እንደዛ አይነት እድል መጥቶልኝ ወደ ኋላ የምቀር ሰው አይደለውም። እሺ አብረንም እናጠፋቸዋለን በማለት አብረው ስራቸውን ለመስራት እና ወጥመዱን ለማጥመድ ተዘጋጅተው መጥተዋል። በሌላ በኩል ማህሌት ብሩክንና ሞገስን እንዲከታተላቸው በማለት የራሷ የሆነ ሰዎችን ቀጥራ ትገኛለች። የሚያደርጉትን እንቅስቃሴ እያንዳንዱ ለእሷ እየደወለም ያነግራታል። ሞገስም በስካር መንፈስ ሆኖ ለብሩክ የተፈጠረውን ነገር እያስረዳው እያለ እኔ ማለት ከሚስትህ የተኛው ወስላታና ጥፋተኛ እንዲሁም ደግሞ ይቅር ባይ ልታደርግልኝ የማይገባኝ ሰው ነኝ በማለት እኔና ማህሌት ከጀርባህ ጥቃት እያደረስንብህ ነበርና እንዲሁም ደግሞ ተኝቻለሁ ብሎ በድፍረትና ከዚህ በኋላ የሚመጣውን ውሳኔ እንዲሁም ብሩክ ራሱ ሊገለኝ ካሰበ እቋቋመዋለሁ በማለት በድፍረት ነበር ጥፋቶችን ሲናገር የነበረው። ብሩክ በዚህ ሁኔታ ከው ብሏል። ታውቃለህ፣ ሁሉን ነገር አውቀ ነበር። እያንዳንዷ ከጀርባ የምትሰራውን ነገር እንዲሁም ደግሞ ከባለቤቴ ከሚስቴ የምታደርገውን ነገር ቀድሜ አውቄበታለሁ። ግን ደግሞ ዝም ያልኩት ለልጄ ስል ነው። ምሳሌ መታከም አለባት ብዬ እንጂ ሳላውቅ ቀርቼ አይደለም። ታውቃለህ፣ ግን በጓደኛ መከዳት በጣም ነው የሚያመው። አንተ እኮ ለእኔ ሁሉ ነገር የነበርክ ብሎ ስቅስቅ ብሎ የሚያለቅስበታል። ከጓደኛው ላይ ያን ያክል የሚባል በደል ሊያደርስበትም አልፈለገም። ግን ደግሞ ምርር ብሎ ካለቀሰ በኋላ በጥፊና በቦክስ ነበር መሬት ላይ አንገጫግጮና አወላልቆ የጣለው። ብሩክ ስሜታዊ ሆኖ በመደብደቡ ጓደኛውን በዚህ ጉዳይማ ለማህሌት መናገር የለብኝም እንዲሁም ደግሞ አሁን በስሜታዊ ሆኜ ስለደበደብኩት ገንዘቡን ይሰጠኛል ወይስ አይሰጠኝም በማለት በጣም ተጨንቆና እያሰበም ነበረ። በዚህ ጉዳይ ግን እንደምንም አንደፋድፎት ጥሎትም ነበር የወጣው። ቁጭ ብሎም ወደኋላ ማሰብ ጀመረ። የነገረችውም ዳጣ እንደሆነች እውነቱን አስታወሰ። ዳጣ ከስልክ ላይ እንግዲህ ስፈትሽ የጓደኛህንና የሚስትን ገመና አይቻለሁ። ይህን ነገር ደግሞ ልደብቀው አልችልም። በእርግጥ ልጁ አሁን በጣም ተጸጽቶ ይገኛል። ይቅር እያለ ነው፣ ተቀይሯል፣ ተለውጧል። ከዛ በኋላ ምንም አይነት ግንኙነት የለውም ከሚስትህ። አሁን ላይ የሚመጣው ይምጣ እንጂ ይህን ትልቅ ሚስጥርማ እኔ ብቻዬን ይዤ ቁጭ አልልም በማለት ዳጣ ለብሩክ ነግረዋለች። ብሩክም ከዳጣ ከሰማ በኋላ በጣም ስሜታዊ ሆኖ ሲጮህም ነበረ። ወደ ቤትም ከመጣ በኋላ ቅድስትና ልጁ እንዲሁም ደግሞ ማህሌትም ነበሩ። አሁንም እንደተለመደው የማህሌትና የቅድስት ጭቅጭቅ ዛሬም እንደቀጠለ ነው። ማህሌት ምንም እንኳን ብታገግም አሁንም ቅድስትን ከማሳደድ ወደ ኋላ አላለችም። ብሩክም መጣ ወደ ቤቱ። ምሳሌ ዛሬ ደግሞ ሰላም አትይኝም እንዴ ብሎ ሰላም አለችው። አባዬ እንኳን ደህና መጣ በማለትም አቀባበል አደረገችለት። ማህሌትም ቁጭ አለች። ሁለቶችም ቁጭ አሉ። ቅድስትም ወደ ስራዋ ተመለሰች። ብሩክ በስራዋ ተገርሞ ትክ ብሎ ነበር የሚያት። ዛሬ ደግሞ እንዴት ነው ሞገስ እኮ ጠፋ ከዚህ ቤት ሲጀመር እኔ አትመነው ብዬ ነበረ እያለች ስለ ሞገስ ማውራት ጀመረች። ምን አይነት ጨፋኝ ነሽ? ጨካኝ ጨራቅ የሆንሽ ሰው ቤቴን እንዳልሸጥ አሳገድሽኝ፣ ከልጄ ጋር እንዳልሆን ይኸው ብዙ ነገሮችን አመጣሽብኝ። እንድትሞት ብለሽ እንኳን የተለያየ መድኃኒቶችን እየቀመምሽ ስትሰጫት እንኳን እያወቅኩ ጸጥ አልኩሽ። ግን ደግሞ እንዳንቺ አይነት አስመሳይና በህይወቴ እንደዚህ ፈጣጣ ሰው አይቼ አላቅም ብሎ ይነግራታል ፊት ለፊቷ። ብሩክ ምን እያልክ ነው? እኔ እንደዚህ አይነት ሰው አይደለም እያለች ጥፋቶቿን ለመደበቅ አሁንም ሞከረች። ግን ሞገስ የት ነው ብላም ጠየቀችው። ምን ነው ናፈቀሽ እንዴ በማለትም ነገራት። ማህሌትም ድንግጥ ትልና ምን ማለት ነው በማለት ዝም ትላለች። ቆየት ብላም እንግዲህ ዳጣ ወደ ቤት መጣች። ቅድስት ጋር እያወራ ነው። የተፈጠረ ነገር አለ እንዴ ጋሽ ምንድን ነው ብላ ጉዳዩን ለማጽናናት እየሞከረች ነው። አይ ምንም የለም፣ የልጅ ጉዳይ አሳስቦኝ ነው፣ ገንዘቡን ነው ምንድን ነው ብላ ብታወጣጠውም ሊነግራት አልፈለገም። ዳጣም መጣች። ቺኳ እንዴት ነሽ ብላም ሰላም አለቻት። አይ ደህና ነኝ ብለው እንግዲህ ቅድስትና ዳጣ አንዳንድ ነገሮችን ይመላለሳሉ። ዳጣ ቅድስትን እንግዲህ ቆይ አንቺ ልጅ ድንግል ነሽ እንዴ ብርጭቆውን ሰብረሽ ነው ወይስ ምንድን ነው ብላ እንግዲህ እያወራቻት ነው። ስነ ስርዓት ይኑርሽ እያለቻትም ነበር። ግን ይብላኝ ላሳዳጊ አለቻት ዳጣ። አሳዳጊ ካልሽ የማይቀር ጎዳና ነው ያሳደገኝ እሱ ነው እንግዲህ ይጨነቅበት ብላ መለሰችላት። ሁለቶቹ እንግዲህ ሰጣ ገባ ይገባሉ። እንዲሁም ጭቅጭቃቸውን የተመለከተው ብሩክ ቅድስት እባክሽ አታስከፊያት፣ ዝም በያት፣ ቢያንስ እንኳን ምግብ አምጪላት በማለት ነበር የተናገረው። እረ አልበላም አሁን በልቼ መጥቻለሁ ትላለች። እንግዲህ ወደ ካፌ ይዤ እሄዳለሁ አለች እና ይዘውም ሄደች። በሌላ በኩል ማህሌትና ዝና ተገናኝተዋል ካፌ። ማን አንተ ደግሞ ስልክን ሴት አገኘው በማለት አፋጠጠችው ማህሌት። አንቺ ማን እንደሆንሽ እኔ በደንብ አውቃለሁ፣ የብሩክ ሚስት እንደሆንሽ አውቃለሁ። ጠላቶቻችን አንድ ናቸው፣ በጋራ ልንሰራ ይገባል በማለት ጉዳዩን ያናግራታል። አላቅም በማለትም አፈጠጠችበት። እኔ ማለት የሉላ ባለቤት ነኝ፣ አንቺ ደግሞ ጠላት አለሽ፣ የጋራ ጠላቶቻችን በአንድ ማቃጠል አለብን። እኔ እስካሁን ካየሻቸው ወንዶች ለየት ያልኩ ነኝ፣ ግን ደግሞ የማረግሽና የምነግርሽን ብቻ ነው ልትሰሪ የሚገቢው እንጂ ሁሉም ነገር በእኔ ትዕዛዝና በእኔ ምርጫ ነው ብሎ ይነግራታል። ማህሌትም በጣም ደስ ይለኛል፣ በአሁኑ ሰዓት እንዳንተ አይነት ጀግናና ወንዳ ወንድ ሰው ነው የምፈልገው በማለት በደስታ ነበር የተቀበለችው። እሱም በጣም ጥሩ ታውቂያለሽ፣ እንደዚህ አይነት ደፋርና ጀግና ሴት በጣም ደስ ይለኛል በማለት ማህሌት የልብ የልብ እንዲሰማት ያደርጋል። ታውቂያለሽ ግን በእውነት ያ ብሩክ የሚባለው በጣም ወንድ ነው፣ ጀግና ነው፣ ግን ከሴት ላይ ተኮሰበት ይላል። ማህሌትም ጀግንነቱ እሱ ከሴቶች ላይ ነው ብላ ትፎክርበታለች። አይ እንደዛም አይሆንም፣ ለማንኛውም ወደ ገደለው እንግባ፣ እቅዳችን ማቀድና መወሰን አለብን አሉ። ለሞገስ የተለያዩ ማስረጃዎችን እንዳያሽበት አውቄያለሁ። እያንዳንዱ ሚስጥሮች ብዙ ነገሮች አሉሽ፣ ግን ይሄ ሁሉ ማስረጃና ይሄ ሁሉ መረጃ እያለሽ ለምን አርፈሽ ቁጭ እንዳልሽ ራሱን ሊገባኝ አልቻለም ብሎ ምክንያቷን ይጠይቃታል። እኔ የምላቸውን ነገር ሊተገብሩልኝ አልቻሉም፣ ስለዚህ በአንድ መሆን አለብን ትላለች እሷም። በሌላ በኩል ሞገስና ዳጣ እንዲሁም ደግሞ ብሩክ ተገናኝተዋል። ካፌ ቁጭ ብለው እንግዲህ አንገቱን ደፍቶ ነበር የተቀመጠው። ሞገስ እኔ እኮ በሰዓቱ ስሜታዊ የደበደብኩ እንጂ ምንም አልከፋኝም በማለት ብሩክም ቀስ ብሎና ተለሳልሶ ነበር የቀረበው። ሞገስም አንገቱን ደፍቶ ተጸጽቶ ለማየት በጣም ተቸግሮ ይገኛል። ከዛ በተጨማሪ ይኸው በቃ ልካስህ እያለ ነገሩን ያወራዋል። ዳጣ በቃ ይቅርታ አድርግለት እያለች ብሩክን ተጸጽቷል እያለች ይቅርታ እንዲያደርግለት እየመከረችውና እየገፋፋቸው ነው። በቃ እንደውም ይኸው በስምህ ቼክ እጽፍልሃለሁ ብሎ ቼኩን ይጽፍለታል። ዳጣም ካየችው በኋላ የገንዘብ መጠኑን faint ነበር የነቀረችው። ምክንያቱም እንደዛ አይነት ቁጥርና ይህን ያክል ገንዘብ እንዳለው ራሱ ስለማታውቅ እንዲሁም ደግሞ ብሮቹ ከአቅሟ በላይ ስለሆኑባት ደንግጣም ነበር ራሷን የሳተችው። በሌላ በኩል የማህሌት ተላላኪ ቁጭ ብሎ ለማህሌት ሞገስ እና ብሩክ ተፈራርመዋል በማለት እንግዲህ ያሳውቃታል። ሞገስ አሁን ላይ በጣም ገንዘቡን ቢፈርምለትና ቢሰጠውም ግን ደግሞ በጣም ከባድ የሆነ ክስተት እንደሚገጥመው እርግጥ ነው። ይህ ቼክ ምን አይነት ችግሮችን ሊያመጣበት ይችላል የሚለው ዋና ዋና ነጥቦች ድብቅ ናቸው። ዝናና ማህሌት በአንድ ስለተባበሩ ሞገስ ገንዘብ ህገ ወጥ ነው ብለው እንግዲህ ከከሰሱት ማህሌትም ሳትታከም ትቀራለች ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ስላዳመጣችሁ እናመሰግናለን።